ፈለጋችሁ መግባት ትችላላችሁ።
ማነሽ አንቺ? ና እቺ ማነች? ና።
እኔ ምን አውቃለሁ? እችን
ማንስ?
ተሳሳተ። እኔ ምንም የማውቀው ነገር የለም። የተሳሳተ ሰው እኮ ነው የምትጠይቁት። ምንድን ነው እሱ? ህጋዊ ቦታ ውሰደኝና ህጋዊ ነው ነገር እንነጋገር።
እገላታለሁ፣ እገላታለሁ፣ እገላታለሁ።
አርፈህ ተቀመጥ ብያለሁ።
የልጄ ገዳይ ነች።
ያዙት።
ምን ማለት ነው? እኔ ምንድን ነው የሰው ወንጀል ወደ እኔ አታዙሩ።
ምንድን ነው እንደዚህ? የሰው ያለ፣ ኧረ ወንድ ልጅ አምላክ፣ ኧረ ሰው ያለ።
አይኗ ምን አድርጋችኋት ነው አንተ ልጅ?
እኔ ምንም አላደረኩም። እኔ የማውቀው ነገር የለም። እኔን አትጠይቁ፣ የራሷን
በተፈጥሮ ማየት የተሳነሽ ነበርሽ ወይንስ? እናትሽ ወደ አታስጠጊ፣ ወደ መሬት ላይ አስቀምጪው። ስለዚህ እኔ ልትገድል የተዘጋጀ የነበርክ ሰው ነው። ሰማኸኝ አይደል?
አንተ ሰውዬ ልቀቀኝ!
አንተ ማለት ሰማ።
አባቴ ጋር ብታደርጉኝ ይሻለኛል። እሱ እኮ አልከብደውም። እሱ እንደፈለገ ያስታምመኛል። እሱ ጋር በሆን ይሻለኛል። እዚህ እኮ ማንም ያየኝ የለም። የተዘጋ ቤት ውስጥ እኮ ምንም ማድረግ አልቻልኩም። ሙቻለሁ እኮ በቃ አለው እኮ አይባልም። አሁን ከሞት አይተናነስም ኑሮዬ።
ስለዚህ ልጅ ህይወትም ሆነ
ሊሆን ይችላል። እነሱ ግን ይገሉኛል። እኔ ለአንተ ምንም ብዬ እንደዚህ ምነግርህ ነገር የለኝም።
ማን ነው የሚገልህ?
የአንተ ምት ይሻለኛል።
ማን ነው የሚገልህ? ነግሬሃለሁ።
እኮ ምን አስጨነቀ ስለ እኔ ስራ? እኔ ስራ
ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ?
ልጄን እኮ ነው ያጣሁት። ልጄን ነው ያጣሁት። ልጄን አሳድገሽ እኔ አምኜ ጥዬብሽ ተዝረክርከሽ ልጄን የገደልሽው አንቺ ነሽ የገደልሽው። አንቺ ዝም በይ ዝም በይ። ይሄ ቅንብር ነው፣ ሴራ ነው። ተቀነባብራችሁ ነው?
ምኑ ነው ቅንብር? ምኑ ነው ቅንብር?
ለምንድን ነው ይዘሃት የመጣኸው? እኔ እኮ ሀዘን ላይ ነኝ ያለሁት እኮ፣ ሀዘኔን እንኳን በቅጡ አልተወጣው። ምንድን ነው የምታደርገው? አዎ ምንድን ነው? ልጄን እኮ ነው ያጣሁት። ልጄን ነው ያጣሁት። ቆይ ዝም በይ አንቺ።
ሰማኛለህ? አንተ አካባቢው ላይ ጥለው የሄድከው ወጣት ደሙን ወስዳችሁ ደሙን በመውሰድ በምትወስዱበት ሰዓት ደግሞ አቅማቸው ስለሚዳከም የተወሰኑ 30% የተባሉ ነርሶች የቀሩት ደግሞ እነሱን treat ለማድረግ ብቻ የተፈለጉ፣ ያ ሆስፒታል ደግሞ ምንም አይነት ሌላ ሕክምና እንደማይካሄድበት።
ምንድን ነው የምታወራው?
ውሸት ነው።
ልጄን አንድ ልጄን ያጣሁት አንድ ልጄን ነው ያጣሁት።
እንደዛ ነው የምታስበው?
ምን ታደርጋለች እሷ?
ተረጋግተህ ብታወራን የተመረጠ ነው።
ምኑን ነው ልጄን እኮ ነው ያጣሁት እኮ።
ተረጋግተህ እንድታወራኝ ነው የምፈልገው።
ድመት አይደለም የሞተው እኮ፣ ውሻ አይደለም የሞተው፣ ልጄን የሞተው። ልጄን እኮ መድኃኒት ሰጥታ እኮ ነው የገደለችው።
ውሸት ነው።
እውነት ነው።
ታምኛለሽ እንዴ አንቺ? ተይ አንቺ ይሄን ሰውዬ ታምኛለሽ እንዴ? ተይ እስኪ ቁጭ በይ አንቺ፣ ተረጋጊ እስኪ ቁጭ በይ አንቺ። ይሄን ሰውዬ ታምኛለሽ እንዴ? እባክህን እየበጠበጥክ ነው፣ ትዳሬን እየበተንክ ነው። ልጄ መሞቷ አንሶ ትዳር። አንቺ ይሄን ትሰሚያለሽ እንዴ? ተረጋግተሽ ቁጭ በይ እንጂ።
እሱ ጋር ነው ቁልፍማ። እሱ ለማንም እኮ አይሰጥም። እሱ ራሱ ነው የሚይዘው። ስለዚህ ቁልፉን ተባበረ።
ቁልፉን
የሕክምና ዕቃ ነው ያለው፣ ስጣቸው።
ዶክተር ብሩ እዛ ቤት ውስጥ ያለው መድኃኒት ነው አይደለ?
ምንድን ነው ማየት የፈለጉት?
እሱ በቃ already ያው የሐኪም ባለሙያ እኮ ነው፣ የሐኪም ነኝ።
እኮ እዛ ቤት ውስጥ ያለው ነገር እኛ ሌቦች አይደለንም። ታውቀኛለህ በደንብ ሌባ አይደለሁም አይደለ? ምንድነው ስለ መግደል ስለ ማጥፋት ስለሚገኙ ነገሮች እያወራኝ ያለው?
ለምንድን ነው እኔን የምትጠይቀኝ?
ለምንድን ነው የማልጠይቅህ?
ሄደህ እዛ-
ምን ልታደርግልኝ ነው እዚህ የመጣው? ስለ ውርሱ ጉዳይ አንተ ነህ ስትከታተል የነበረው። እኔን ከእህትህ ጋር ቢሮ ስትተን የወጣኸኝ አንተ እኔ እናንተ የምናወራው ይሆናል።
ለምንድን ነው ለምንድን ነው የምትከታተለኝ? ለምንድን ነው የምትከታተለኝ? መልስልኝ። ለምንድን ነው የምትከታተለኝ?
የት እየሄድክ ነው ያለው? የት እየሄድክ ነው ያለው? ውድ ቤተሰቦች እንግዲህ የሚታያችሁ ከሆነ እዚህ ላይ እኛ የምናውቀው ሆስፒታል መታወቂያ ነው። የስራ ድርሻው ደግሞ ሹፌር ይላል።
እኮ እኔ ነገርኩህ እኮ የአምቡላንስ
ያግዘን የነበረው ወንድሜን ያጣሁት። ብዙ ዓላማና እቅድ ነበረው። እናቴን ብዙ ነገር ቃል ገብቶላት ነበር።
ምንድን ነው የምትለኝ? እኔ ምንም የማውቀው ነገር የለም። እኔ ሰው ፈልጌ ነው የመጣሁት። እዚህ ሰው ፈልጌ ነው የመጣሁት። ምንድን ነው እኮ ሰው ፈልጌ ነው የመጣሁት።
ምንም የማታውቀው ነገር ካለ እዚህ የምትሰራለህ
ሰው ፈልጌ ነው የመጣሁት። እኔ ምን ስትከታተሉኝ 2 ቀን 3 ቀን ሙሉ ምን ላድርግ ታዲያ? ሳያችሁ እየተከታተላችሁኝ ነው።
2 ቀን 3 ቀን ስከታተል ነበረው።
እኔ ሰው ፈልጌ ነው የመጣሁት። አዎ።
የት አየኸኝ?
አዎ፣ ከኋላ እየተከታተላችሁኝ 2 ቀን ሙሉ መውጫ መግቢያ ሰጥታችሁኝ አልነበር እንዴ?
ስለዚህ 2 3 አርፈህ ተቀመጥ። 2-3 ቀን እንከታተላለን ወይ ደግሞ እዚህ ቤት ትመላለሳለህ ከሆነ አንተ እዚህ ቤት የራስህ የሆነ ችግር አለ ማለት ነው።
ሰው ፈልጌ ነው የመጣሁት። እኔ እዚህ ቤት እኔ ሰው ጓደኛዬን ፈልጌ ነው የመጣሁት።
ማን ነው የፈለግከው? የት አለ ጓደኛ? ማን ነው?
አብዱ ይባላል። ፈልገው።
Okay፣ ጓደኛ ቤቱ ቁልፍ ለአንተ ነው የሚሰጥ ማለት ነው።
አዎ ይመጣል።
ቁልፉን ለአንተ ነው ወይ የሚሰጥ? አንተ ላይ ነው የሚቀመጠው ወይ?
ክፍት ነው በሩ ክፍት ነው። ክፍት አይደለ እንዴ ያገኛችሁት?
አንተ ቁልፉን ከፍተህ ገብተህ እኮ ነው።
እኔ ምን አውቃለሁ ታዲያ እናንተ እኔ የምትጨቀጭቁኝ? እኔ አዲስ ሰው ነኝ እዚህ ቤት።
አቅም እንድጠቀም አልፈልግም። ሰማህ?
እንግዳ ነኝ እኔ፣ ሰው ፈልጌ ነው የመጣሁት እዚህ ቤት። ሰው ተሳስታችኋል ወይ እርግጠኛ አረጋግጥ እናንተም በል።
ያው አሁን የጠራውን ስም አላቅልህም፣ ምንም ልትልም ትችላለህ። ለቀናቶች ተከታትለኛል የምትለውን ነገር ደግሞ አዎ ተከታትያለሁ፣ ግን እዚህ ስትመጣ አይቻልም።
ሰዎች ከሆናችሁ ህጋዊ በሆነ መንገድ ሄዳችሁ ያን ህጋዊ ነገር ጨርሱ። እኔ ምንም በማላውቀው ነገር እኔ ምስኪን ድሃ ነኝ። እኔም እዚህ ስራ አለ ብሎ ሰሞኑን ውስጥ የምመላለስ የኖርኩ ሰው ነኝ። ምንም በማላውቀው ነገር እኔንም አታንገላቱኝ። ወይም አረጋግጣችሁ ትክክለኛውን ሰው እንትን በሉ።
ቤተሰቦቻችን
እኔ ምንም አውቀው ነገር የለም። እንግዳ ነኝ። እንግድነት ስመጣ ሰው ፈልጌ ስገባ እንደዚህ አሯሯጣችሁኝ። ስትሮጡ አይቼ ነው ፈርቼ የሚሮጥኩት።
ውድ ቤተሰቦች እንግዲህ ያው የገጠመንን ነገር አይታችኋል። ሰው እንግዲህ እንግድነት ሰው ቤት ሲሄድ ራሱ ቁልፍ ከፍቶ የሚገባበት ሲቀጥልም ደግሞ ማምለጫ መንገድ ሁሉን ነገር የሚያውቅ አይነት ሰው እንግዳ ነኝ ማለት እንግዲህ ያው መልሱን እናንተ ጋር ልተው። አንተ ከኔ ጋር ብዙ ባንጨቃጨቅ ለአንተም ጥሩ ይመስለኛል።
አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? ልብስ ያለበሱ ዩኒፎርም ያላረጉ ሰዎች ሲያሯሩጥ ተከትለው ወደ ገባህበት እየገቡ እንትን ሲሉ የሰው ቤት ነው። አዎ ሮጬ ገብቼ አልፌያለሁ። ግን ምን እየሆኑ እንደሆነ አላውቅም።
አሁን ደግሞ የሰው ቤት አደረከው? አሁን የሰው ቤት አደረከው።
እንዴ መጀመሪያ እኮ የኔ ቤት ነው እኮ አላልኩም እኮ።
እንግድነት የመጣሁበት
እንግድነትም በመጣ የሰው ቤት ነው የመጣሁት። እኔ እንጀራ ፍለጋ ነው የመጣሁት። ለምንድን ነው የምታስጨንቁኝ ወንድሜ?
የማቴዎስ ልጆች የት ነው ያሉት?
እኔ ምንም የማውቀው ነገር የለም። ማቴዎስ ምን በል ልጆችን በል፣ እኔ እዚህ የመጣሁት ለእንጀራ እኔ ለእንጀራ ነው የመጣሁት ወንድሜ።
ትናገራለህ አትናገርም?
ኧረ እኔ ልኑርበት ተውኝ። ወይ ሰው ተሳስታችኋል አረጋግጡ እናንተ በሉ። ካልሆነ እኔ ህጋዊ ቦታ ውሰዱኝ።
እባክህ በትዕግስት እየጠየቅኩ ነው ያሉት እና ተገቢውን የሆነ ነገር እንድትመልስልኝ እፈልጋለሁ። ጉልበት መጠቀም አልፈልግም እያልኩ ነው። ደጋግሜ እየነገርኩ ነው።
ምን ማለት ነው ጉልበት እንዴ? ምንም በማላውቀው ነገር ሰው ይዞ እንደዚህ እንትን አለ እንዴ?
ስለዚህ አትናገርም።
ምኑን ነው የምነግራችሁ?
ማን ጋር እንዳለ ወይም ደግሞ እዚህ ቤት ውስጥ ማን እንዳለ ምንም የምትናገረው ነገር የለም።
ይቅርታ ወንድሜ ተሳስተሃል።
ለምንድን ነው የማትናገረው?
ተሳስተሃል። እኔ ምንም የማውቀው ነገር የለም። የተሳሳተ ሰው እኮ ነው የምትጠይቁት። ምንድን ነው እሱ? ህጋዊ ቦታ ውሰደኝና ህጋዊ ነው ነገር እንነጋገር።
ሂድ።
ምን ነው ና የሆነ የማላውቀው የሰው ቤት ምንድን ነው የምፈትሸው? ወንጀል አይደል እንደ የሰው ቤት መፈተሽ?
ወንጀል አይደል?
እንዴ በሰው ቤት ምንድን ነው እንደዚህ
ውጣ።
እንዴ እናንተ አይደብራችሁም እንዴ? የሰው ቤት አይደለ እንዴ? ከፈለጋችሁ መግባት ትችላላችሁ።
ማነሽ አንቺ?
ማናችሁ? ምንድን ነው?
ና እቺ ማነች? ና።
እኔ ምን አውቃለሁ? እችን
ማንስ ማነች?
አላውቃትም። ምን እየሰራች ነው?
ማናችሁ? ምንድን ነው? ማናችሁ? እባካችሁ እርዱኝ። ማናችሁ?
ናፍተው ናፍተው።
እኔ ምንም አውቀው ነገር የለም። እኔ አላሰርኩትም።
ና ፍታው።
እኔ አላሰርኩትም። ምን ብዬ ነው የማፈታው?
ፍታው።
እኔ አላሰርኩም። ምንድን ነው የምፈታው? ከውጭ ስገባ ተከትላችሁኛል እንደ ገባችሁት ከእናንተ እኩል ነው ያገኘኋት።
ነግሬሃለሁ፣ አንተ ልጅ ፍታው ብያለሁ። አባቴ ፍታው ብያለሁ።
ከእናንተ እኩል ምን በምን ልፍታው? ፈትሸኛል። አይተሃል ቁልፍ። እኔ ከእናንተ እኩል ነው ከውጭ የገባሁት። ሰው ፈልጌ ነው የገባሁት። እኔም እንደናንተ ደንግጫለሁ እሷን ሳያት። እንዴ ምን ማለት ነው?
ስለዚህ አፈታት
እኔ ምንድን ነው የሰው ወንጀል ወደ እኔ አታዙሩ። ምንድን ነው እንደዚህ? የሰው ያለ፣ ኧረ ወንድ ልጅ አምላክ፣ ኧረ ሰው ያለ፣ ኧረ ስለ ወንድ ልጅ አምላክ ይሁንባችሁ። ኧረ በሕግ አምላክ፣ በሕግ አምላክ እኔ አላሰርኩትም።
ትፈታታለህ? ትፈታታለህ? አፈታትም?
ምን ብዬ ልፍታ እንዴ? የሰው ወንጀል ወደ እኔ ልታዞሩ ነው እንዴ?
በጥስበት ነገር ፈልጉ። ሰንሰለቱን በጥስበት ነገር ፈልጉ።
እንዴ እኔ ባላረኩት ለምንድን ነው የምትወነጅሉኝ? ህጋዊ ሰዎች ከሆናችሁ ይሄ በህጋዊ መንገድ ሄዳችሁ ይዩት እንጂ እኔ ባላረኩት ለምንድን ነው የምትወነጅሉኝ? እኔ ምንም የማውቀው ነገር የለም።
ስለዚህ አሁን አንተ ምንም አላውቅም ብለሃል ማለት ነው አይደል?
ምንም የማውቀው ነገር የለም። ዝም ብላችሁ ነው የምታስጨንቁኝ። በሌላ ነገር ምንድን ነው የምታስጨንቁኝ? እንዴ የሰው ሰው አምጥታችሁ ወንጀለኛ ልታደርጉኝ ነው እንዴ?
ስለዚህ አሁን አንተ እዚህ ቤት ውስጥ ምንም አይነት ድርሻ የለኝም ነው እያልከኝ ያለው አይደል?
ምንም የማውቀው ነገር የለም።
ስለዚህ ምንም አትናገርም።
አላውቅም። ጠይቃት፣ የትም አላውቃትም።
ከማቴዎስ ልጆች ጋር ወይም ደግሞ የማቴዎስን ልጅ ፎቶ አይቻለሁ በትክክል ከእሷ ጋር የሚያመሳስላት ምንም ነገር የለም። Physical ም እሺ፣ የማቴዎስ ልጅ ነሽ?
አዎ። ማናችሁ እናንተ? ምንድን ነው እየተፈጠረ ያለው? እኔ ምንም እየታየኝ አይደለም። እኔ እኮ ምንም አይታየኝም። ምንድን ናችሁ? ለምንድን ነው የምትጮሁት?
አይ ነው ምን አድርጋችኋት ነው አንተ ልጅ?
እኔ ምንም አላደረኩም። እኔ የማውቀው ነገር የለም። እኔን አትጠይቁ፣ የራሷን ጠይቃት።
በተፈጥሮ ማየት የተሳነሽ ነበርሽ ወይንስ?
አይደለም፣ ቅርብ ጊዜ ነው እንደዚህ የተፈጠረብኝ።
እኔ ለራሱ ፎቶ ላይ እየሰማኝ ነው አንተ? ይኸውልህ ስላሉት ነገሮች ለራስህ እያመንክ የሚጠቅምህን ነገር ብትናገር ይሻላል። እዚህ ቤት ውስጥ የተያዝከው አንተ ነህ። ከፍተህ ስትገባም አንተ ነህ ያየው። አሁን እዚህ ጋር ስለምታስመስለው ነገር አለ የምቀበለው።
ማንኛውንም የአካባቢውን ሰው ሰፈር ጠይቅ። የእኔ ቤት አይደለም። እኔም እዚህ የምመጣው በእንግድነት ነው።
እናንተ ከጀርባ ያላችሁ በሙሉ አጣሩ። ስለዚህ ልጅ ያለውን ነገር በሙሉ ሰማኝ አንተ።
እኔ ምንም በማላውቀው
ለቀናቶች ስንከታተል እስቲ የት ነበር ታዲያ? እስቲ የሚመጣው ሰው የት አለ? እዚህ ቤት ነው የምትመላለሰው ለቀናቶች?
አዎ ስራ ካላገኝልሃለሁ ብሎ ነበር። ይመጣል። ከመጣም እሱ ይኖራል። እሱን ካገኛችሁት እሱን ጠይቁታላችሁ። እኔም ከእናንተ እኩል ደንግጫለሁ። ምን እንደተፈጠረ እየተፈጠረም እንዳለ ማውቀው ነገር የለም።
እስቲ ጠጋ በል ጠጋ በል። አንተ ላይ የምፈልገውን አይነት ወንጀል ለማላከክ የተያዝከው ወንጀለኛ አንተ ነህ።
እሱንማ እያደረጋችሁት ነው። እኔ ምንም በማላውቀው ነገር አምጥታችሁ ይኸው እዚህ ያስቀምጣችሁ እንደ ወንጀለኛ ታነጋግሩኛላችሁ። እኔ ምንም በማላውቀው ነገር ኧረ እኔ ምንም ወንጀል የለብኝም።
እንጂ አንተ ወንጀለኛ አይደለህም።
አትጨቃጨቁ። አንተን አላውቅም። አንተኛ ግን ዛሬ እንኳን ምግብ ስጠኝ እባክህ።
እቺ የምን ምግብ ነው የምትይው? እኔ የምን ምግብ ሰጥቼሽ አውቃለሁ እንዴ?
እየሞትኩ እኮ ነው። በእናትህ በእናትህ ዛሬ እንኳን ልብላ፣ ልሞት እኮ ነው።
ምግብ የሚሰጥሽ እሱ ነው እናት።
አዎ፣ ስጠኝ ስጠኝ ስጣት በለው።
እናቱ ተሳስተሻል።
አትጨቃጨቁ።
እናቱ እኔ እዚህ ቤት ካለ ዛሬ መጥቼ አላውቅም።
እኔ አንተን ድምፅ ብቻ ነው የምለየው። አንተን ነው ማቀቅ። በቃ በድምፅህ ነው ማቀቅ እኮ አባት፣ አንተን ብቻ ነው ማቀው። አንተ ተባበረኝ፣ እርዳኝ እባክህ። እኔ ከአንተ ድምፅ ውጭ የማንንም ሰምቼ አላውቅም እኮ።
እኔ ምንም ረዳሽ የምተባበርሽ ነገር የለም። ምግብ ከሆነ እኔ ገዝቼ ያመጣላታለሁ፣ ችግር የለውም። ግን እናንተ እኔን ተረዱኝ። እኔ ምንም የማውቀው ነገር የለም እዚህ መሀል ውስጥ እንዴ።
ስለዚህ እንደዚህ እየተማጸነችህ ስላለው ነገር በሙሉ እየጠየቀችህም አላቅሽም እያልካት ነው።
እኔ ከሱ ውጭ ማንንም አላውቅም።
አይደል?
እሱን ብቻ ነው የማውቀው። የእሱን ድምፅ ብቻ ነው የምሰማው።
ቤተሰቦች እንግዲህ ማለት የማቴዎስ ልጅ ያደገችበትን ሁኔታ ታውቁታላችሁ። በምን አይነት መንገድ እንዳደገች የምትኖሩበትን ሁኔታ በሙሉ ታውቁታላችሁ። አሁን የምትበላው መለመን ይቅርና ብቻ ይኸውልህ አንተም በትዕግስት ማውራ እዚህ ቤት የተገኘው አንተ ስለሆንክ ሲቀጥልም ደግሞ የምትነግረኝ ነገር ይኖራል ብዬ ነው። አባቴ ሙት ነው የምልህ። የማትናገር ከሆነ ግን ስለሚፈጠርብህ ነገር የለውበትም። አሁን አልናገርም ብለህ የምታስባቸው ነገሮች በሙሉ ደግሞ በግድም ቢሆን እንድትናገር አስደርጋለሁ።
ኧረ እኔ ከጌታ ያበልጥብኝ ምንም ነገር ምንም አላውቅም።
ምኑ ነው ከጌታ የማይበልጥብህ? አንተም እንደዚህ ወጣት ሆነ ስለምታስበው ልክ እንደ ማንኛውም ሰዎች እንደዚህ አንድ ተራ ሰው ህይወቴን ይቀይርልኛል ብለህ የምታስበው
ስለምንም ስለማታውቀው ነገር ዝም ብለህ አትናገር።
ማለት እስቲ ንገረኝ፣ አስረዳኝ።
ምንም ስለማታውቀው ነገር ነው እየተናገርክ ያለው። ማንም ሰው በፈለገውን እምነትና መርጦ የማምለክ እንትን አለው። አንተ ስላመንክበት ስለምታምንበት እምነት እኔም ልንገርህ እንዴ?
ስለዚህ አሁን የዚህ ቤት ባለቤት አንተ ነህ።
አይደለሁም።
ታዲያ የማን ነው ቤቱ? አንተ ስለ እምነትህ ስለ ምናምን ስለምታስበው ባዕድ አምልኮ ብቻ ሳይሆን ስለ ራስህ እንድታስብበት ጊዜ ልስጥህ። ምክንያቱም በጉልበት ሳይሆን ሁሉንም ነገሮች በተረጋጋ መንገድ እንድታወራ ማድረግ እድሉን እየሰጠው ስለሆነ ወይም እንድታወራ እድሉን እየሰጠው ነው ያለሁት። እምቢ ካልክ እንደጀመርኩት ተገቢ በሆነ መንገድ እንድትለፈልፍ አደርጋለሁ። እስከዛው ድረስ የሚያዋጣን ነገር ግን የህግ አካላቶች ሲቪሎችን እያያቸው ነው። እነሱም እንዳወራ አንተን እንዳናግር መቼም እንደዛ አሯሩጠው የያዙ ይሰማኝናል። መቼም መሳሪያ ለመተኮስ ሲሞክሩ እኔ እንደሚይዝ እርግጠኛም ስለሆንኩኝ ነገሮችን ሳረጋጋ የነበረው። ምክንያቱም እንደናንተ አይነት ሰዎች የብዙሃንን ህይወት እያጠፋችሁ ስላላችሁ ለእናንተ ማዘንም እናንተ መተባበርም አስፈላጊ አይደለም።
ማንንም ህይወት አላጠፋንም። እንዲሁም የጠፋው ህይወት አሻር ነው።
እሱን አስብበት። ወንድምሽ የት ነው ያለው? ስለ ወንድምሽ የምታውቂው ነገር አለ?
ምንም አውቀው ነገር የለም። እኔ ያለሁበትንም ምን እየተፈጠረ እንደሆነም አላውቅም። ምንም አውቀው ነገር የለም። ማናችሁ እናንተ?
እስቲ ከመጀመሩ ነው ማለት አሁን ላይ እንግዲህ አይንሽ ላይ ጉዳት ደርሷል እና እስቲ እንዴት ነው ከቤት ልጠፉ የቻላችሁት? በምን አይነት መንገድ ነው ከቤት የጠፋችሁት?
ምን እዚህ ማን እንዳመጣኝ ምን እንደተፈጠረ አላውቅም። እኔ
የዛኔ የምታስታውሹ ነገር ምንም የለም?
የሁሉ ነገር ውስጥ የገባሁት በቃ በእናቴ ነው። እናቴ ናት እንደዚህ ያደረገች።
ማለት
በቃ በእሷ ባመጣችው ነገር ነው ሰላማዊ የሆነ ኑሮዬ እንደዚህ ተበጠበጠው። በእሷ ጦስ ነው በቃ እንደዚህ የሆንኩት።
ቆይ እንዴት ነው ልትታገቱ የቻላችሁት?
ወንድሜ ራሱ የት እንዳለ አላውቅም። ይገደል ይኑር አላውቅም። ወንድሜ የት እንዳለ አላውቅም።
ወንድሟ የት ነው ያለው?
ምንም የማውቀው ነገር
አንተ ልጅ ጊዜ ይሰጥ እንድትደርቅ ወይ ደግሞ እኔ ላይ መልሰ ሌላ ጨዋታ እንድታስብ አይደለም። ምንም ብታስብ የምታመልጥ ማምለጥ እንደምትችል እንዳታስብ። ምንም ነገር ብታስብ ለራስ ይቆጫል። ተረዳኛ? ወንድሟ የት ነው ያለው?
እኔ ምንም የማውቀው ነገር የለም።
እንዴት ነው ወንድሟ ያለበትን ቦታ የማታውቀው?
እኔ እዚህ ከመጣሁ ትንሽ ጊዜ ነው። እሷንም ቢሆን ትንሽ ቀናት ነው ያየሁት። እሱንም በቀን አንድ ቀን ምግብ እመግባታለሁ። እሱንም ከሩቅ ነው ተጠግቼም እንደዚህም ብዙም አውርቻትም አላውቅም።
እዚህ ቤት ከመጣች ጀምሮ ይሄ ልጅ ነው የሚያመላልስልሽ ምግብ ወይንስ?
አዎ ረጅም ጊዜ ሆኖኛል። እሱ ነው ያለው። ከእሱ ሌላ ሰው መጥቷል።
አንተ ምን አባህ ነው እየዋሸኝ ያለው?
ምንድን ነው እኔ ምግብ ነው የምሰጣት እንጂ ስራ የተባልኩትን ስራ ነው የምሰራው።
እውነቱን ለምን ነው የማትነግረኝ?
ስራ ከተባልኩት ስራ ውጭ ምንም እውነቱን እየነገርኩህ እኮ ነው።
እውነቱን ለምን ነው የማትነግረኝ ታዲያ? ትሰማኛለህ?
ይኸውልህ አንተ ያንተ ምት ሊሆን ይችላል፣ እነሱ ግን ይገሉኛል።
ስለዚህ ልጅ ህይወትም ሆነ
እኔ ለአንተ ምንም ብዬ እንደዚህ ምነግርህ ነገር የለኝም።
ማን ነው የሚገልህ?
ያንተ ምት ይሻለኛል።
ማን ነው የሚገልህ?
ታውቀዋለህ ሁሉንም።
ስማኝ፣ አንድ ነገር እንድትረዳ የምፈልገው ስለ ህይወት እየፈራ ከሆነ ይገሉኛል ብለህ ፈርተህ፣ የስማኝ ነው፣ ይገሉኛል ብለህ ፈርተህ እነሱን ለማስመለጥ እየሞከርክ ከሆነ አታስብ።
እኔ ምን አስመልጣችኋለሁ? አንተ ያስመለጥከንን እኛን ጌታ ነው እንጂ።
ማለት
ምን ማለት ነው? መጀመሪያም በአንተ ምክንያት አይደለ እንዴ ከቦታቸው ከክብራቸው ተነስተው የጠፉት? ምን እንደማያውቅ ትሆናለህ። አንተ መሄጃ መድረሻ ከሰጠህን በኋላ ዛሬ ደግሞ ተመልሰ ድጋሚ ደግሞ አንተው አባራሪ አንተው አሳዳጅ ትሆናለህ እንዴ? ለዚህ የዳረከን እኮ አንተ ነህ።
ይሄ ማለት አሁን አንተ እያልከኝ ያለው ተነስ በቃ ና።
ምንድን ነው እኔ የማደርገው?
ይኸው ትሰማኛለህ? እንድትሄድ ባባርህ ደስ ይለኝ ነበር። እንድትሄድና ባባርህ በጣም ደስ ይለኝ ነበር። አሳልፌ ከጀርባ ላሉ ሰዎች ሰጥቼ እንድትቀጠቀጥና መናገር የምትፈልገው በዱላ እንዲሆን በዛ መንገድ ባስደርግ ደስ ይለኛል።
ምን ስላደረግን? እቺ የታመመችን ልጅ እንደዚህ የሆነችን ልጅ ስላዳናት
እናንተ ጋር ስትመጣ እንደዚህ ነበረች?
እንትን ስለተፈለገላት።
እናንተ ጋር ስትመጣ እንደዚህ ነበረች?
ከዚህ የባሰች ነበረች። አሁን ግን ምስጋና ለጋሼ እና ይኸው እንደዚህ አምሮባት እያየሃት ነው፣ እየተመለሰች ነው። እናንተ የምታዩት የአሁኑን ጊዜ ብቻ ነው እንዴ? ምን አይነት ህይወት ምን አይነት ውጣ ውረድ እንዳሳለፈች አውቃችኋል እንዴ? ዝም ብሎ ሰው ላይ ጣትን መጠቆም ሳይሆን ያለውንም ነገር አውቆና በደንብ ተገንዝቦ መሄድ ይሻላል። እኛ እንደውም ካልክ እንደውም አይቀር አንተ ነህ ለእኛ ወንጀለኛ፣ ለእኛ መጥፊያ የሆንከው አንተ ነህ።
እስቲ እኔ ምን አደረግኳችሁ? በምን መንገድ ነው ለእናንተ ወንጀለኛ የሆንኩት?
አንድ አሉን የምንላቸው ለእኛ መዳኛ የሆኑትን ስንት ነገር ይኸው ስንት ሺህ ህዝብ መፈወሻ የሆኑትን እሳቸው ላይ ጋዜጠኛ፣ ፖሊስ፣ ምርመራ ምን ብለህ አመጣህ፣ ይኸው ጠፉልን። እኛም መግቢያ መውጫው ጠፋን። እሺ ምን እናድርግ? ምን ፈልገህ ነው? ሰው የፈለገውን ሃይማኖት ማምለክ አይችልም እንዴ? እናንተ የፈለጋችሁትን ብቻ እስክ እንድናመልክላችሁ ነው የምትፈልጉት? እኛም በተሰማን በገባንና በለካነው ልኬት እናመልካለን ብላችሁ ደግሞ ተርፋችሁ አልፋችሁ ተርፋችሁ ደግሞ በሽተኛ የሚድንበትን ቤት ምን እንትን የሚልበትን ቤት ድጋሚ እናንተ በሽተኛ አረጋችሁ ብላችሁ ለወቀሳ ነው አሁንም የመጣችሁት። መፍትሄ ይዛችሁልን አልመጣችሁም።
እቺ ልጅ ስትታመም ስትያዝባት እናትየዋ ምን ላድርጋት ስትል አምጥታ ሰታን ጥላብን ሄደች። እኛ ከማብላት ለእሷ የሚሆን መድኃኒት ከመፈለግ ውጭ ምንም የሰራ ነው ወንጀል የለም። እናቷ በእጇ ነው አምጥታ አስረክባን ሄደችው።
ወንድሟ የት ነው ያለው?
እኔም ስለ ሌላው ነገር ማውቀው ነገር የለም።
እናትሽ ወንድምሽን እና አንቺን ለይታ ነው ያመጣቻችሁ ወይንስ እንዴት ነው?
እዚህ አብሮ የነበረ ወንድሜ ትንሽ ጊዜ፣ ከዛ በኋላ ግን ወሰዱት።
እሱ ያውቃል አይደል?
ያውቃል። አንድ ላይ ነበረ እሱም አብሮ።
እኔ ስለ ወንድሟ ማውቀው ነገር አልነበረም።
ያውቃል እሱ።
ስለ ወንድሟ የምታውቀውን የቤቱን ባለቤት አንድ አሰሪ አለች። ጄሪ ማነው ኢየሩስ ትባላለች።
ማናት ኢየሩስ?
በ2 ቀን አንድ ቀን በ3 ቀን አንድ ቀን ትመታ ምግቡንም ያለውንም ወጪ ምናምን ሰታኝ የምትሄደው እሷ ነች። እንደውም ዛሬ ሁለተኛ ቀኗ ነው። ከሰዓት ዛሬ የምትመጣ ይመስለኛል። ወጪም ጨርሻለሁ፣ እጄ ላይ ምንም የለም። እሷም እንደሰማት ራበኝ እያለች ነው። ያንን ወጪ ምግቡንም መድኃኒቱንም ይዛ የምትመጣው ኢየሩስ ነች። ስላለው ነገር የምታውቀው እሷ ነች። እኔ ግን በሽተኞቹ እዚህ ሲመጡ ቦታቸውን ማጽዳት፣ እነሱንም ምግባቸውን መስጠት፣ ከዛ ውጪ ማንኛውም በሽተኛ እንደሚጠበቀው በሽተኛ እጠብቃለሁ እንጂ ምንም አይነት የሰራሁት ወንጀል የለም። እኔም ተቸግሬ ነው እዚህ ቦታ የተገኘሁት።
እንዴት ወደዚህ ህይወት ገባ እስቲ ንገረኝ።
እንዴ ሰው ሆኖ የማይቸግረው የለም። ብዙ በሽታ ነበረብኝ።
እሺ።
ብዙ የህይወት ውጣ ውረድ ነበረብኝ። ከዛ ህይወት ውጣ ውረድ ውጪ በሰው በሰው እንደው እግዚአብሔር የረዳቸው ሰዎች እንደው እሳቸውን ባያሳዩኝ ኖሮ ይሄኔ ሰው ሆኜ አታገኘኝም ነበር። ያው ከመሬት የወደኩትን ሰው እንደዚህ አንስተው ሰው አድርገው ያው ለዚህ አበቁኝ።
አሁን የምትኖረው ህይወት ህይወት ነው ብለህ የምታስበው?
ለእኔ ከነበርኩበት አንፃር፣ መጀመሪያ ከነበርኩበት አንፃር እጅግ በጣም ዛሬ ከራሴ አልፌ ለሌላ በሽተኛ አስወጪ አስገቢ ሆኛለሁ። እድሜ ለሳቸውና ከዛ በፊት ግን እኔ እንደነሱ ነበርኩ።
ውድ ቤተሰቦች እንግዲህ ያው ስላሉት ነገሮች እንዲህ እንዲህ ነው እያሉ ማውራት ትንሽ የሚሰቀጥጥ ነገር አለው። ምክንያቱም ሙሉ ለሙሉ የማቴዎስን ልጅ ያለችበትን ሁኔታ ማብራራት ትንሽ ይከብዳል። ምክንያቱም ማውቃት ወይም ደግሞ ፎቶም ካየሁት ስለ አስተዳደጓም አባቷ ስለነበረው financial ብዙ ነገር አውቃለሁ እና በዛው ያደገችን ልጅ በዚህ ደረጃ ወርዳ ማየት ማለት በጣም ነው የሚከብደው። እና የማቴዎስን ልጅ እንግዲህ በእንደዚህ አይነት ሁኔታ ማግኘት ማለት
እባክህ ማነህ አንተ ልትረዳኝ የመጣኸው? እባክህ ከአባቴ ጋር አገናኘኝ። እባክህ እሱ ይረዳናል። ወንድሜ እኮ ሞቶ ይሆናል፣ እሱንም ይፈልገዋል። እባክህ ከአባቴ ጋር አገናኘኝ እባክህ።
በእናትሽ አታልቅሺ። በቃ እኛ እግዚአብሔር ከረዳን እንግዲህ ያው እንደ እግዚአብሔር እርዳታ አንቺንም ማግኘት ችለናል፣ ወንድምሽንም እንደምናገኘው እርግጠኛ ነን።
አባቴ እዚህ ያለው ከአባቴ ጋር ለምን አታገናኘኝም?
አባትሽ ጋር ወስድሻለሁ።
እዚህ ምን እሰራላችኋለሁ? እንደዚህ አድርገውኝ። ቆይ አባቴ ቆይ አይጠላኝም፣ እሱ ይፈልገኛል። እሱ ጋር ብሆን ይሻላል። አባቴ ጋር ብታደርጉኝ ይሻለኛል። እሱ እኮ አልከብደውም። እሱ እንደፈለገ ያስታምመኛል። እሱ ጋር ብሆን ይሻለኛል። እዚህ እኮ ማንም ያየኝ የለም። የተዘጋ ቤት ውስጥ እኮ ምንም ማድረግ አልቻልኩም። ሙቻለሁ እኮ በቃ አለሁ እኮ አይባልም። አሁን ከሞት አይተናነስም ኑሮዬ። ከሞተ ሰው እኮ አይተናነስም ኑሮዬ።
ይኸውልህ አንተ ልጅ ማን ሆንክ ምን ምን ስራ ከማን ጋር ስራ ብቻ ለማን እንደምትሰራ ግን አውቃለሁ። ዞሮ ዞሮ ለዚህ ለምታመልክበት ወይም ደግሞ ለምትሰግድለት ሰው ብለህ ብዙሃን ወጣቶችን እየጎዳ ትገኛለህ። ይኸውልህ ካልገባ እያዳንኩ ነው ወይም ደግሞ አድነውኛል ብለህ የምታስበው የማይሆን ነገር ነው እያወራ ያለው። የሚጠቅም ይሁን የማይጠቅም ለይተህ ሳታውቅ ብዙ ነገሮችን እየወሰንክ ያለው። እኔ አሁን የማቴዎስን ልጅ ማግኘት ስለምፈልግ ብቻ በትዕግስት አወራሃለሁ። ይሄን የምልህ እናንተ እንደምትጎዱ እናንተ ሰውን እንደምታሰቃዩት አንተም ማሰቃየት ስላልፈለኩኝ ነው። በዛ ልክ አሰቃይቼህ ከአንተ ምንም የተሻልኩኝ አይነት ሰው አልሆንም በየትኛውም መንገድ። ግን እኔ ከአንተ የተሻልኩ መሆኔን እንዳሳየ ዝም እያልኩ ነው፣ እየተረዳሁህ ነው።
ይኸውልህ ወንድሜ አልተግባባንም። እኔ እኮ ሁሉንም ነገር በግልጽ ነገርኩህ። እቺ ልጅንም እኮ እየጎዳኋት አይደለም እኮ፣ ይኸው እየነገረች አይደለ እንዴ? ምግብ እኔ ነኝ የምሰጣት፣ እያስታመምናት ነው። አምጥታ እኮ የሰጠችን እናቷ እኮ ነች።
ቤተሰብ አለ?
ማ?
አንተ?
አዎ ክፍለ ሀገር አለ።
እዚህ ከማን ጋር ነው የምትኖረው?
እዚህ ለጊዜው ብቻዬን ነው የምኖረው።
እኔ አሁን አንተን የሆነ ነገር ባደርግህ ወይም ደግሞ ማንም ሰው የማያገኝ ቦታ ብወስድህ እርግጠኛ ሆኜ ልንገርህ፣ አንተ አሁን ልትደብቅላቸው የምትሞክርላቸው ሰዎች ቤተሰብህን ሙሉ ለሙሉ ነው የሚያጠፉልህ። አንተ እንደዚህ እንደልባቸው እንዲፈነጩ የምትተዋቸው ሰዎች፣ የእነሱ ሚስጥር አልናገርም የምትላቸው ሰዎች ነገ ለአንተ የሚመለሱ አይደሉም።
ነገ አንተ ምን ከለላ ሽፋን ትሆነኛለህ ወንድም?
እኔ ልንገርህ፣
በነፍስ ትገባልኛለህ?
አንድ ነገር ልንገርህ፣ አንተ እዚህ ጋር መያዝ ብቻ እኔ ምንም አይነት የቀሩ ወንጀሎችን ሆነ የማመጣቸው ብዙ ስለ እናንተ ፋይሎች ስላሉኝ።
አንተ ብታደርገኝ እኮ አስረህ ብታሰቃየኝ ነው፣ ብታሰር ነው የታሰርኩትንም እፈታለሁ። ሌላው ቢሆን ደብድበህ ብታሰቃየኝ ነው። እድሜ ልኬን ግን በሌላ ነገሮች ውስጥ ታስሬ እየተሰቃየሁ መኖር ግን አልፈልግም።
አንድ ነገር ስማኝ፣ እስከ ዛሬ እንግዲህ ያው ስለ እኔም ሰምተሃልና ብዙ ከእናንተ ጋር የሚሰሩ ስራ partner ኦቹ ምንም አይነት የእናንተ ስራ partner አሁን ላይ እየተንቀሳቀሰ እንዳልሆነ ብዙዎቹም ደግሞ እንደታሰሩ ታውቃለህ።
ታዲያ አንተ ነህ የዚህ ሁሉ መንስኤ።
ስማኝ፣
ለምን ታስጨንቀ? አንተ አጠፋሃቸው።
አይ ቆይ ስማኝ፣ ልጨርስልህ።
እኛ መሄጃም እኮ ጠፋን እኮ።
እስካሁን እየታሰሩ ያሉት ግን አንተ እንደምታስበው በአንድ ወንጀል ክስ አይደለም። ይሄ ማለት ከላይ ጀምሮ ከሆስፒታሉ ስራ፣ ስለ ወጣቶች፣ ስለ transgender ኡ everything ነገር ተጠያቂዎች ናቸው። ይሄ ማለት ማንኛውም ሰው የተሳተፈ በህገ መንግስቱም ባለው ነገር ሊሆን ይችላል። እናንተም ስለሰራችሁት ብዙሃን ወጣቶችን መንገድ ከማሳት አልፋችሁ የምታደርጉት ነገር በሙሉ እየሰማኝ ነው። ስለነዚህ ነገር በሙሉ ተጠያቂ ነው የምትሆነው።
ይህ ምንም ተጠያቂ አያደርግም፣ ወንጀልም አይደለም። የተቸገረ ሰው የጨነቀው ሰው ይመጣል። የጨነቀው ሰው የማይገባበት የማይወጣበት የለም።
አሁን አንተ የምታስበው እንደዛ ስለሆነ ነው።
ጭንቁን ይዞ ሲመጣ ደግሞ እኛ መፍትሄ ሰጥተን ነው የምንልከው።
የሚመጡ ደሞች እንዳሉ ታውቃለህ መቼም። የሚመጡ ደሞች አሉ አይደለ? ይሄ ለዚህ ለሰውየው የሚሰጠው
እየሰማሁ ነው፣ ገርመኸኝ እየሰማሁ እኮ።
ማለት
አሁን ጋሽዬን እውነት እሳቸው መላ ያጣሉ ብለህ ነው? እንደው አትልፋ። እስከ ዛሬም አንተ መላ መንገድም ለማሳየት ለፋ ደከምክ። እንደው ልፋት ብቻ ሆኖ አልቀረብህ።
እኔ አሁን point ኤ አንተ የምታስበው ነገር አለ።
አሁንም አትልፋ።
እኔ አሁን እሱ የሚበላውን አገኘ አጣ፣ የሰው ልጅ ሆኖ የምትሰጡት የምትገብሩለት ደም ሆነ ምን ሆነን የሚመለከተኝ ነገር አይደለም። ሰማኝ። እኔ ግን እያልኩ ያለሁት ያ የሚመጣው ደም የእንስሳ አይደለም፣ የሰው ልጅ ነው። ይህንን ደግሞ አንተም ጠንቅቀህ ታውቃለህ። ስለዚህ ነገር እያወቅህ እስከዛሬ እንግዲህ ብዙ ወንጀሎችን ደብቀሃል። እየሰማኝ ነው አይደል? ቤተሰቦች እንደዚህ አይነት ስራ እንደምትሰራ በእንደዚህ አይነት አምልኮ ላይ እንዳለ ያውቃሉ?
ሁላችንም እኮ የምንሄድበት ልኬትና ቦታ አለን እኮ። እኔም የምደርስበት የሚያደርሱኝ ቦታ አለ እኮ።
ያውቃሉ ወይ? ጥያቄ እሱ ነው።
ሁሉም ቦታ ዝም ብዬ አልገኝም። ስለ ሁሉም ነገርም አላውቅም።
ያውቃሉ ቤተሰቦች?
የተወሰኑት ያውቃሉ።
ስለዚህ አሁን አንተ የምትኖርበትን ህይወት ወይም ደግሞ በዚህ በሰራው ስራ ቤተሰቦችህም ተጠያቂ እንዲሆኑ ብናደርግ እናትህንም ደግሞ እንግዲህ
ለምንድን ነው የሚጠየቁት ቤተሰቦች? እኔ ታምሜባቸው ለሞት ምን መሄጃ ሲያጡ ሆስፒታል ሲያጡ ያልደከሙበት ቦታ የለም። ኋላ ላይ እዚህ አምጥተው ጥለውኝ ሄዱ። ይሞታል ብለው ነበረ ጥለውኝ ሄዱት። ዛሬ ላይ እድሜ ለጋሽዬ ተነስቼ ሰው ሆኛለሁ። ምንድን ነው እናንተ የምትሉን? እናንተ እኮ መታችሁ ነው እኮ አእምሯችንን ልታወዛግቡትና እኛ ጋር ያለውን ነገር እንትን ልትሉን። እኛ በእናንተ መንገድ ልንሄድ አንችልም። እሳቸው ምንም ሊሆኑ ይችላሉ።
ግን ለእሳቸው ለራሳቸው ለዚህ ለሀገር ለሕዝብ ለምድር መላ የሆኑ ሰውዬ ለራሳቸው መላ ያጣሉ ብለህ እኔን እዚህ ጋር ትሸንግለኝ። አሁንም እኔም አንተም እንደተግባባ ነው። የአንተ ነገር ከሆነ ወንጀለኛ ካልክ ከፈለግ ውሰደኝ። እኔ ማውቀው ነገር የለም አልኩህ። እችን ልጅ ከመንከባከብ፣ እችን ልጅ ምግብ ከመስጠት፣ ሌላ ነገር እንዳይደርስላት ከመጠበቅ ውጭ መጥፎ ነገር የሰሩት ነገር የለም።
አሁን አንተ ሰውየውን አሳልፎ ከመስጠት ራስህን ምንም ነገር ከማድረግ ወደኋላ እንደማትለው እያየሁ ያለሁት።
ሰው ታሞብህ ከመጣ የታመመን ሰው
አይ ጥያቄ ሌላ ነው። ሰውየውን አሳልፎ ከመስጠት ራስ ላይ እንደምትወስን ነው እያሳየኝ ያለው። ምንም ነገር ቢሆን እንደምትቀበል ነው እየነገርከኝ ያለው።
ምንም ነገር እኮ ተቀብዬ አይደለም እኮ። ከጋሼማ ምንም ነገር ልቀበልላቸው እችላለሁ። እሳቸው የህይወትን ጤናን ሰጥተውኛል። ይሄው በእሳቸው ነው እንዲህም እየተነጋገርን ያለ ነው እኮ። ግን ስላለው ሁኔታ ነገር ግን አንተ ጋር ያለው ስህተት ያለ ይመስለኛል። አለመግባባት ያለ
እኔ ማረሙን ተውና የምጠይቅን ነገር ብቻ እንድትመልስልኝ ፈልገው። ስለዚህ አሁን አንተ ምንም የምናገረው ነገር የለም ነው እያልከኝ ያለው።
እየነገርከኝ ያለው። እኛ ደግሞ ለሰው መድኃኒት ይዘን እንደተመጣን ነው እንጂ እየገባን ያለው ለሰው መሞቻውን አይደለም ይዘን እየመጣን ያለ ነው። ለዚች ልጅም ቢሆን መድኃኒቷን ነው እዚሁ ትመጣለች። አሁን ከሰዓት ጠብቋት መድኃኒቷን ይዛላት ትመጣለች።
እስቲ እንግዲህ ያው ቤተሰቦቼ መድኃኒት ይዛ የምትመጣዋን ኢየሩስ የተባለችውን ሴትም በወጥመዳችን መሰረት የምንጠብቃት ይሆናል። Maybe ብቻዋን ትመጣለች፣ ከሰው ጋርም ትመጣለች። የምናውቀው ነገር ስለሌለ ነገሮችን በምንፈልገው መንገድ ለማንቀሳቀስ ሲባል ወጥመዳችንን ዘርግተን እንጠብቃታለን። ግን ምንድን ነው እዚህ ጋር የምታዩት ወጣት እንግዲህ ህይወቱን ሊያጣ በነበረበት ሰዓት ወይም ደግሞ እንግዲህ ገዛ ቤተሰቦቹ ለዚህ ባዕድ አምልኮ ወይም ደግሞ በዚህ ባዕድ አምልኮ ቦታ ላይ ጥለውት እንደሄዱ እና ህይወቴን የሰጠኝ እሱ ነው የምኖርለትም እሱ ነው እያለ ያሉትን ነገሮች እያብራራልን ይገኛል። ይሄ ለምን ሆነ ለምን እንደዛ ሆነ ብዬ ማብራራት ወይም ደግሞ የሰው ልጅ በእንደዚህ እንደዚህ አይነት መንገድ ትክክል ነው አይደለም የሚለው መልሱን ለእናንተ ልተው። ምክንያቱም እኔ ያደግኩበት የራሴ ባህል የራሴን እምነት ያለኝ ሰው ነኝ። ሰው ደግሞ እንግዲህ አንድ ሀገር ውስጥ ተወልደን አድገን አንድ ሀገር እየኖርን እንደዚህ በዚህ ልክ ማለት ያው የቅድመ አያቶቻችን ምን ምን እየተባለ የሚወራ ነገር በእንደዚህ በእንደዚህ አይነት ነገር የምንሰማው ነገር ሊኖር ይችላል። አሁን ላይ ግን ወጣት ሆኖ በዚህ ደረጃ በእንደዚህ አይነት እምነት ውስጥ ተዘፍቆ ያለ ወጣት አለ ማለት ለእኔ ለማመን የሚከብደኝ ነገር ነው። ተመልሰ ከኛ ጋር ተባበርና ፍርድ የሚቀልበትን መንገድ እናመቻችለን። አያሻፍረኝ ካልክ ደግሞ እስካሁን በነገርኩ መሰረት ፍርድህን የምትቀበልበትን ሁኔታ በራስ ላይ እያዘጋጀ ነው ማለት ነው።
የንግግር እኮ አለመግባባት ይሆናል እንጂ ተባብሬሃለሁ እኮ። አሁንም እኮ ለመተባበርም ዝግጁ ነው። ትመጣለች አልኩ። ከኔ በተሻለ የምታውቀው እነዚህንም ልጆች ያስቀመጠችው ዋናዋ ሴትዮ የዚህ ቤት ባለቤትም አሁን መድኃኒታቸውን ይዛላችሁ ትመጣለች። እሷም ከኔ የተለየ መልስ ልትሰጥ እንደማትችል ነው የማውቀው እስከማውቀው ድረስ። ግን እሷ በምትመጣ ሰዓት more ከእሷ ጋር ያለውን ነገር ጨርስ። እኔ ምንም የማውቀው ነገር እዚህ የመጣሁት እኔ የታመመ ሰው ላስታምም ብቻ ነው ወንድሜ። እኔ ደግሞ ማቆም ልኬቴን በነገርኩ አይነት መንገድ ብቻ ነው። ሌላ በወንጀል በምን በምን ወደምትለው እኔም ወደዛ የምገባም ሰው አይደለሁም፣ ከዛም አልመጣሁም። አሁንም ያም የሆነብን ደግሞ እስከ ሰማሁት ድረስ ደግሞ ያንተ ችግር ነው። እንዳንተ ጋዜጠኛ የሆነ ሰው ጌቶች ቤት መጥቶ እንደዛ እንደዛ አድርጎ ይኸው በሱ የተነሳ ቤቱ ተዘግቷል። እኛም ለእኛም ለራሳችንም መድኃኒት አጥተናል፣ ጋሼን አጥተናቸዋል። የት ይሁኑ ምን ይሁኑ እያገኘናቸው አይደለም።
አይዞሽ ወንድምሽንም አንቺን እንዳገኘሁሽ እንደማገኘው ቃል እገባልሻለሁ።
እባክህ ወንድሜን አትረፈልኝ እባክህ።
እስቲ ግን ምን ነበር የተፈጠረው? እስቲ ከመጀመሪያ እኔ ከአባትሽ ጋር የነበርኩ ሰው ነኝ። የአባትሽ የቅርብ ሰው ነኝ።
አባቴ ያለ ደህና ነው።
አባትሽ ደህና ነው። ግን አሁን አንቺን ቀጥታ ከዚህ ይዤ ወጥቼ አባትሽ ጋር መውሰድ አልችልም። ለምን ካልሽኝ አሁን ያለሽበትን ሁኔታ አይቶ እንዲያዘን እንዲጎዳ አልፈለኩም። ለዛ ብዬ ነው። መቼም ከቤት ስትወጪ እንግዲህ ሙሉ አካል ሙሉ ጤነኛ የነበርሽ ልጅ ሁሉም ነገር በጊዜው ይስተካከላል። እሺ
የእናቴ ጦስ ነው ሁለታችንም የተረፈው። ለእኔም ለወንድሜ።
እስቲ ምን ነበር የተፈጠረው? መጀመሪያ ላይ የተፈጠሩትን ነገሮች አስረጅኝ።
ቶሎ አይደለም የሆነው፣ ቀስ ቀስ እያለ ነው ወደዚህ ነገር ውስጥ የገባ ነው።
እንዴት?
ማለት እናታችን እኔና ወንድሜ እናታችን ነበረች ቤት ውስጥ የነበር ነው።
እና እናታችን በቃ ኑ የምንሄድ የምወስዳችሁ ቦታ አለ ምናምን ብለን በቃ እንደ ማንኛውም እንደ በፊቱ ለመውጣት አንድ ላይ ወጣን ሶስታችንም። ከዛ እናታችን በጣም የሚያስፈራ ቤት ውስጥ አስገባችን እና ተንበርከኩ ምናምን ነገር አለችን። ቤት ውስጥ ስንገባ ቤቱ ጨለማ ነው፣ ይዘላሉ፣ በቃ መጋረጃ ዕጣን ምናምን በቃ በጣም የሚጨንቅ ቦታ ነው የገባነው። እናታችን ነበር ይዛን የገባችው። ቤቱ በጣም ያስፈራል፣ በጣም የሚያስጠላ ቤት ነበር እና ተንበርከኩ ምናምን ስትለን ምንም ማድረግ ስለማንችል ወንድሜም እምቢ የሚል አይደለም፣ ሶስታችንም ተንበረከክን። ከዛ ለእኔና ለወንድሜ የሚበጠበጥ ነገር ጠጡ ምናምን ብለው አመጡልን። ከዛ እናታችን ጠጡ ምናምን ነገር አለችን። አሪፍ ነው ጠጡ ምናምን ነገር እምቢ ብለን ነበር፣ ጠጣን። ከዛ እንደዛ ብሎ ወደ ቤታችን ሄድን። ከዛ እኔም ወንድሜም በቃ የህመም ስሜት የተሰማን መጣ። እኔ በቃ ምንም ነገር ሰውነት ያልታዘዝ እያለኝ መጣ። አይኔ ድብዝዝ እያለብኝ መጣ። በቃ ምንም ነገር ከበፊት ከነበርኩት በቃ ሙሉ ጤንነቴን እንትን እያልኩ ቀስ ቀስ እያለ እያጣሁ መጣ። በቃ ብዙ ነገር እየታመምኩ መጣ። ከዛ ይሄንን ለእናቴ ነገርኳት። ከዛ እዛው ቤት ደጋግማ መውሰድ ጀመረች። 3 ቀን ምናምን ወሰደችኝ እየተመላለሰች። ከዛ እኔ በቃ ሶስተኛው ቀን ምናምን ላይ ማየት በቃ ሙሉ ለሙሉ ማየት አልቻልኩም። ሰውነቴም በቃ አይታዘዝልኝም። ምንም በቃ መናገር እራሱ አቅቶኝ ነበር በዛ ሰዓት መናገር ምንም በቃ በድን ሆንኩኝ። ምንም አውቀው ነገር የለም። ከዛ እናታችን እዛ ቤት ወሰደችን። ከዛ ያለውን ነገር አላውቅም። ወንድሜ እዛ ወሰደችን እዛ ቤት። ከዛ እሷ የት እንደሄደች አላውቅም። እዚህ ደግሞ ከወንድሜ ጋር አመጡን። እዚያ ያሉት ወደዚህ አመጡን፣ እኔና ወንድሜ።
ይሄ ሁሉ ነገር ሲወራ ሲደረግ እየሰማሽ ነበር ማለት ነው?
አዎ እሰማለሁ።
ወንድምሽንስ እስቲ እንደው በመጨረሻ ወንድምሽ ከአጠገብሽ ከመሄዱ በፊት ወንድምሽ ለአንቺ ያለሽ ነገር ወይም ደግሞ እዛ ጋር የነበሩት ሰዎች ይሄኛው ልጅም ሊሆን ይችላል ሲያወራ የሰማሽው ነገር ወንድምሽ ስላለበት ቦታ ሊሆን ይችላል፣ ስለ ቤተሰቦችሽ ሊሆን ይችላል፣ አንዳንድ ሚስጥር ሊሆን ይችላል። ማለትም ይሄን የምጠይቅሽ ለምንድን ነው? አንቺን ከምንም ስለማይቆጥሩሽ አንቺ ምንም ታደርጊናለሽ ብሎ ስለማያስቡ ምንም ነገር ሊያወሩ ይችላሉ። ስለዚህ የሆነ ያወሩት ሚስጥር ነገር ካለ ምንም ነገር ሳትፈሪ ሳትደብቂ ከአሁን በኋላ ከእነሱ ጋር ስላልሆንሽ ከአሁን ሰዓት ጀምሮ ከኔ ጋር ነሽ። አባትሽንም አገናኝሻለሁ እና እስቲ የሰማሽው ሚስጥር ነገር ይኖር ይሆን?
ሚስጥር ምንም ሰምቼ አይደለም፣ ግን ሙሉ ነገር እንደማይታዘዝልኝ እና ማየት እንደማልችል ሲያወሩ እንደነገርኳቸው በቃ ይሄ እንደሚፈልጉ ምናምን በቃ በጣም ደስ እንዳላቸው ምናምን ነበር የነገሩኝ። ምን እንደሚጠቅማቸውም ባላቅም ለእነሱ።
የምታስታማት በእነዚህ አይነት መንገድ ነው። ስማ፣ የምታስታማት በእነዚህ አይነት መንገድ ነው ወይ?
የሚሰጣት መድኃኒት መስራትና አለመስራቱን የሚያውቀው እኮ ባለሙያው ነው። እና የራሱም የሆነ መንገድ እና ሂደቶች አሉት።
ስለዚህ የእሷን አይን ማጥፋቱ መድኃኒቱ እየሰራ ነው ነው።
ስለሱ እኔ ምንም የማውቀው ነገር የለም። እኔ አይኗ ጠፍቶ እዚህ ቤት መጥታ እያስታመምኳት መሆኔን ብቻ ነው ከኔ ጋር የሚያገናኘውን ነገር ማውቀው። ከዛ በዘለለ ነገር የቀረውን ነገር እንደለመድከው ያው እየዞርክ ማረጋገጥ። እኔ እውነቴን ነው አሁን የነገርኩህ ያለውን ነገር አይኗ ከጠፋ በኋላ እዚህ ቤት ከመጣች በኋላ እያስታመምኳት ነው። ምንም ሌላ አዲስ ነገር የለም። እኔም ደግሞ ማስታመም መንገድ ደግሞ ከዚህ በፊት እንደሰማሁት እንዳየሁት እንደተለመደው ነው። ይህን ነገር እኮ ለዘመናት ሲሰራበት የመጣ ነገር እኮ ነው። ምነው ዛሬ አዲስ ነገር ሆነባችሁ? በከተማ ውስጥ ስለሆነ ነው።
ውድ ቤተሰቦች ያው በዚህ ልክ expect አላረኩም ነበር። ማለት እንደዚህ ህይወቱ ላይ ሰርጾ ገብቶ በእንደዚህ አይነት ደረጃ ተረድቶት ሊያወራኝ ይችላል ብዬ አልገመትኩም። ይሁንና ግን እኔ እንግዲህ ብዙ ነገሮችን መሰብሰብ ፈልገው ወይዘሮ ወርቅነሽ ላይ ነው፣ የማቴዎስ ባለቤት። ይሄን ሁሉ ነገር የማዘጋጅበት ወይም ደግሞ የምፈልግበት ምክንያት still የእጇን አግኝታለች ብዬ አላስብም። ተገቢ የሆኑ ቅጣቶችን እንደምታገኝ እርግጠኛ ነኝ፣ በደንብ አውቀዋለሁ። ግን በተቻለኝ አቅም ደግሞ ስለምትሰራቸው ስራዎች በሙሉ ለህግ አካል አሳልፎ መስጠት፣ ማጣራት፣ ተገቢ የሆኑትን ነገሮች ደግሞ እየሰበሰቡ እንደገና እዛው ላይ መጨመር የኔ ግዴታ ነው። ይህንንም እያደረግኩኝ ይገኛለሁ። Imagine የገዛ ልጆቿን እነዚህ የተባሉ ባዕድ አምልኮ ቦታ ላይ ወስዳ ጥላቸው እሷ በምትፈልገው መንገድ እንዲንቀሳቀሱ አድርጋቸው። አንዷ ልጇ የት እንዳለ አናውቅም።
አንዷ ልጇ ደግሞ እንደዚህ እንግዲህ ማየት የተሳናት ሆና እንግዲህ እንድትቀመጥ አድርጋታለች። ይህ ሁሉ እንግዲህ የአንድ እናት ተግባር ነው። ከአንድ እናት የማይጠበቅ ነገሮች ነው እያየን ያለ ነው። ይህም በምን አይነት መንገድ ማስረዳት እንደምንችል፣ ምን ማለት እንደምንችል አላውቅም። እዚህ ጋር ያለችው እህቴን ደግሞ ምግብ ለምን ያክል ጊዜ እንደበላች፣ በምን አይነት ሁኔታ እንዳለች፣ ያለችበት የሰውነት ሁኔታዋ ምን እንደሆነ አናውቅም። እና like እንድትረጋጋ ውሃ የሰጠናት ለዛ ነው። ሲቀጥልም ደግሞ first aid ሊሰጧት የሚችሉ አምቡላንሶችን ጠርተናል። እስከዛ ድረስ ደግሞ ግሉኮስን መውሰድ የምትችልበትን ሁኔታ እንዲመቻች እያደረግን ስለሆነ ከዚህ በላይ ብዙ መቅረጽ የሚጠበቅብን አይሆንም። እኛ ግን እዚሁ በመሆን ሙሉ ለሙሉ እንግዲህ ትመጣለች የተባለችውን ኢየሩስን ወጥመዳችን ውስጥ ለማስገባት ቤቱን አሰናድተን እንጠብቃታለን። በምትመጣበት ሰዓት እንግዲህ ሰዓቱን exact ሰዓቱን ታውቀዋለህ? በተደጋጋሚ የምትመጣበትን?
ከ9 እስከ 10 ባለው ትመጣለች።
እንግዲህ ውድ ቤተሰቦቼ ያው እሱ ባለን ሰዓት ምንም አይነት ስልክም ምንም አይነት እንቅስቃሴ እንዲያደርግለት ሳንፈቅድ እሱንም እዚህ ቤት ውስጥ በማስቀመጥ የሚፈጠሩትን ነገሮች በሙሉ የምንከታተል ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁንም እንደተለመደው comment ላይ አስቀምጡልኝ። ለብዙ እንዲዳረስ ደግሞ ይህን channel share በማድረግ ይተባበሩኝ እላለሁ። ቀጣይ እስከምንገናኝ ድረስ ቸር ቆዩ።